السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፈጡም ቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ እስኪ አንድ ነገር ልበል ብዬ ነው የመጣሁት ማለት ነው። ምናልባት እንግዲህ ሀሳቤ ልትቃወሙ ልትቀበሉም ትችላላችሁ። ያ የራሳችሁ መብት ነው። እኔ ግን ማለት ያለብኝና መናገር የፈለግኩትን ሀሳቤን ለመግለጽ ነው የመጣሁት ማለት ነው። በመጀመሪያ ለዩቲዩቤን like ና subscribe በማድረግ ቤተሰብ ሆኑ ማለት ነው። ሀሳቤን ከወደዳችሁትም like ም dislike ም ማድረግ ትችላላችሁ ማለት ነው። ስለ አብሬሽና ስለ ሩታ፣ ስለ መኪና፣ ስለ ቤትና ስለተለያዩ ቁሳቁስ ስጦታዎች ነው ልናገር የመጣሁት ማለት ነው። እንግዲህ ይህንን ገንዘብ ያዋጡት አብዛኛዎቹ የአረብ ሀገር ሴት ናቸው። አብዛኛዎቹ 100% እና እነዚህ እንግዲህ እንደኛው ስደተኛ ናቸው፣ እንደኛው የኔ ቢጤ የአረብ ቤት የሚሰሩ ናቸው። ነገር ግን ለምን እንደሚሰሩ፣ እንዴት እንደተሰደዱ፣ ለምን እንደተሰደዱ አላማቸውን የሳቱና አላማም ሆነ ህልም የሌላቸው ይመስሉኛል። እና በእነሱ ውስጥ ደግሞ አንገታቸውን ደፍቶ የሚሰሩ አሉ፣ ለመለወጥ የሚጥሩ አሉ፣ እየተለወጡም ያሉ አሉ ማለት ነው። እነዛም ጭምር ነው አንድ ላይ የአረብ ሀገር ላም፣ የአረብ ሀገር ምናምን እየተባለ ስም እየተሰጣቸውና እየተለጠፈላቸው አብረው የሚጨፈለቁት ማለት ነው። እና እነዚህ ልጆች እንግዲህ እንደተባለው እና ሚዲያ ላይ እንደወጣው ከሆነ አብዛኛው የወሎ ልጆች እንደሆኑ ነው። እንደምታውቁት ደግሞ ወሎ ላይ ከስንት ዓመት በፊት ጀምሮ በጣም ብዙ መከራና ስቃይ ላይ ያለች ሀገር ስትሆን በዛ ላይ ከተለያየ ክልላት ተፈናቅሎ የመጡ ስደተኞችን በውስጧ ያሉ ናቸው ማለት ነው። የመርዳት አቅምና የመርዳት እንደዚህ እቅዱ ካለን ስንት የሚረዳ ባለበት ሀገር ላይ አንድን ወጣት ገና መጥቶ ስለሳቀ ስለተጫወተ እንደፈለገ ስለሆነ ለሱ ድጋፍ ካላደረግን ብሎ ሙጭጭ ማለት ይሄ ያው የጅል ስራ ነው ማለት ነው። በዛ ላይ ሲመከሩ ሲነገሩ እና ህዝብ ሲነቃባቸው ራሱ ምን አገባችሁ አይነት ምላሽ ነው የሚሰጡት ማለት ነው። እንደ ሀገር፣ እንደ ዜጋ፣ እንደ ህዝብ፣ እንደ ማንኛውም ደግሞ እንደ ሰው፣ እንደ ስደተኛ ያገባናል። ምክንያቱም ገንዘብ እነዚህ ሰዎች ነገ አብደው ወይ ታመው የሆነ ቦታ መውደቃቸው አይቀርም። ዛሬ ላይ ገንዘብ እንዴት መጠቀም እንዳለባቸውና ብር ምን እንደሆነ ስላልገባቸው ማለት ነው። ሌላው በዋናነት የመጣሁበት ሀሳብ እንግዲህ በመጀመሪያ እንግዲህ ሀሳቤ ከወደዳችሁት like ም dislike ም ማድረግ ትችላላችሁ። Subscribe በማድረግም ቤተሰብ እንድትሆኑ በአክብሮት እየጠየኳችሁ እስከ መጨረሻ ደግሞ ብታዳምጡ ደስ ይለኛል ማለት ነው። እስከ መጨረሻ ድረስ አብራችሁኝ ቆዩ። ብዙ አልቆይም ማለት ነው። ሀሳቤን አጠር አድርጌ ለመግለጽ እሞክራለሁ ማለት ነው። እንግዲህ ይሄ ወጣት ትላንትና አሁን እዚህ ጋር ቪዲዮውን ወይም ድምፁን ባስገባ ማለት ነው ምናልባት copyright ም ሊይዝብኝ ይችላል ማለት ነው። ዜድ ማን ነው ዜድ የምትባል ናት እንግዲህ አንዷ ዋናዋ። ከዛ ደግሞ ሀያት መድሬሽ ስማቸው ደግሞ በጣም የሚገራርም ነው። ሉሉ የቦረና የምትባል በጣም በሚገርምና በሚያሳዝን ሁኔታ ማለት ነው አማርኛ እንኳ በደንብ ማውራት አይችሉም። በደንብ ስላቸው የሆነ ቃላት አጠቃቀም ያወራር ችሎታ ራሱ የላቸውም። በጣም ይቅርታ እንግዲህ ለቃላት አጠቃቀሚ ማለት ነው። እና prank ና surprise ን ራሱ ለይታ ማታቅናት እንግዲህ እዛ መሀል ገብታ ገንዘብ መዋጮ መድረኤሽ መድረኤሽ የምትሰራው ማለት ነው። እና ይመስለኛል እነዚህ ሰዎች እንግዲህ የገንዘብ አገልግሎት፣ የገንዘብ ጥቅም፣ ቢዝነስ አያውቁም ማለት በቃ አረብ ቤት አፈር ደቼ ግጠው ተቀበሉ የት ቦታ ማስቀመጥ እንዳለባቸው ጠንቅቀው የማያውቁ ናቸውና ሉሉ የቦረናዋ ይላል ስሟ። ሉሉ እንግዲህ ማድሬ ሉባባ ለማለት ይመስለኛል። እና ሲጠይቃት የሚጠይቃት ልጅ አለ። እንዴት ነው ወደዚህ ስራ የገባችሁት? እንዴት ነው ወደዚህ ሀሳብ የመጣችሁት? እሱስ ምን ምላሽ ሰጣችሁ አብሬሽ ሲሏቸው እኛ ለአንተ ቁሳቁስ ምናምን ስጦታ ገንዘብ ለመስጠት እንፈልጋለን ስንለው በቀጥታ ነው አካውንቱን የላከልን ያለችው። በእርግጥ ሰው ሲሰጡት ይበላል እንጂ በቃኝ አይልም። ግን የሆነ ደግሞ አለ እኮ መግደርደር የሚባል ነገር። እነዚዎች ያውቃል፣ የአረብ ሀገር ናቸው፣ ስደተኛ ናቸው፣ ሚስኪን ናቸው። ቢያንስ መግደርደር፣ እኔ ሰርቼ እየበላሁ ነው፣ ሰርቶ ለማይበላ መርዳት ከቻላችሁ እርዱ። እኔ ግን ራሴን ችዬ ተንቀሳቅሼ እየሰራሁ ስለሆነ እናንተ እርዳታ ያስፈልገኝ ማለት ይቻላል። እሱ ግን በቀጥታ አካውንቱን የላከላቸው ማለት ነው። አካውንቱን ላከልን ያለችው። ከዛ ምንድን ነው ያለችው ቀጥላ? Prank አድርጎልን ብለን ቲቪውን ተገዝቶ ተላከን ያለችው። ቲቪው ይሄ ትራሱ ምናምን ነገር ማለት ነው። እና ይቺ ልጅ አወራሯ በጣም ይቀራታል ማውራት ራሱ፣ prank ና surprise ን ራሱ አለየችም። እና ከዛ ቀጥላ ደግሞ ምናለች? እሺ ስለ መኪናው ስለ ገንዘቡ ሲዋጣለ ሲባል ምን ምላሽ ሰጣችሁ? እሺ ነው ያለው። በደስታ ነው የተቀበለው። ባይቀበል ነበር የሚገርመው። ግን እንደ ሰው አርቆ ቢያስብ እሱም እንደዚህ ከፍ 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 አድርገው ጣራ ላይ እየሰቀሉት የአረብ ሀገር ሴቶች ናቸው። እንደዚህ ደግሞ ዮኞ ዮኞ ያበዛ ደግሞ በኋላ የተደበቁኝ ነው ደብቁኝ ደብቁኝ ነገር ይመጣል ማለት ነው። ስለዚህ እንደዚህ ሲሉት አይ እኔ አልፈልግም፣ እናንተ አረብ ቤት የምትሰሩት፣ እኔ ደግሞ በሀገሬ ላይ ንጹሕ አየር እየተቀበልኩ እንደፈለግኩ ዘና ብዬ ነው የምሰራው። ስለዚህ እናንተ እርዳታ አያስፈልገኝም ማለት እየቻለ account ልኮ ገንዘብ እንዲላክለት ምናምን ነገር። እና እኔ የምለው ምንድን ነው፣ እሱ እንደዚህ እንዳከበሩት የአረብ ሀገር ሴት እንደዚህ ወደ ላይ እንደሰቀሉት መኖር ከፈለገ ሀቂቃ ማለት ነው። በነገራችን ላይ ሁሉም ነገር የሆነ ከጀርባ የሆነ መልካም ነገር ይኖራል፣ መጥፎ ነገር ይኖራል። በጣም እንደዚህ የሰቀሉት እንደዚህ ሊወርድ አስቦ ሊሆን ይችላል። ከፍ ያለ ሰው በጣም ልክ ድንበር ያለፈ መልሶ ዘጭ ማለቱ አይቀርም እና እኔ የምለው ገንዘቡን ይመልስ ነው ይመልስ። አሁን እሱ ሰርቶ ይበላል። ለልጆቹ መመለስ ባይችል ወሎ ተፈናቃይ አለ፣ ወሎ ስደተኛ አለ። አንድ ቀንም ወሎ ሄዶ የወሎ ተፈናቃይን ጎብኝቶ አያውቅም። አንድ ቀንም አንድ የወሎ አካል ረድቶ አያውቅም። አሁን እዚህ ጋር እንደሚወራው ከሆነ የወሎ ልጆች ናቸው አብዛኛ ገንዘባቸው የተዋጣው ነው። ከቻለ ገንዘቡን ወደ በየካምቡ አሉ የወደቁ፣ በየሜዳው ረሃብ የሚያሰቃያቸው፣ ወደ እነዛ የላከው ብሩን። እኔ የምምለው እንደዛ ነው። የኔን ሀሳብ የሚጋራ ካለ like በማድረግ ሀሳቤን share ማድረግ ትችላላችሁ ማለት ነው። እና ገንዘቡን መመለስ አለበት ለልጆቹ። መመለስ ባይቻል ልጆች ተሳስተዋል፣ በቃ አሁን አይደለም ይቆጫቸው፣ በኋላ ላይ ይቆጫቸዋል፣ ያንገበግባቸዋል። አሁን ግን በስሜት ተነሳስተው ዝም ብለው በማናለብኝነት ምን አገባችሁ ምን አገባችሁ ነው የሚሰጡት ምላሽ ራሱ ማለት ነው። ስለዚህ እሱ ከቻለ እንደውም ቦታው ድረስ ሄዶ በየቦታው ወሎ ምድር ላይ ወሎ ክልል ላይ አለ ተፈናቃይ ማለት ነው። ስለዚህ እዛ ቦታ ሄዶ እንዲጎበኝ ወይም የተሰጠውን ገንዘብ እዛ ላይ እንዲያውል እንጠይቃለን ማለት ነው። እና ይህንን ስል እንደውም አንዲት ልጅ ጓደኛዬ ምን አለችኝ? እንዴት እንደዚህ ይባላል? እንደዚህ ማሰብ የለብን። እኛ ማንን ጎብኝተናል? እኛ ማንን ረድተናል? አዎ ላንረዳ እንችላለን፣ ላንጎበኝ እንችላለን። ግን ቢያንስ እኛ ራሳችን ይችለናል። ወይም ደግሞ የመርዳት አቅሙ ስለሌለን የማንንም ወይም ጎረምሳ አልረዳንም ማለት ነው። YouTuber አልረዳንም። YouTuber ከመርዳት ማን መረዳት እንዳለበት እናውቃለን፣ እንረዳለን አቅም ካለን ማለት ነው። ስለዚህ እኛ አልረዳንም እኛ አላገዝንም ተብሎ ዝም አይባልም ብዬ ነው የማስበው። በዚሁ ከቀጠለ በእርግጥ አሁን ተነቅቶባቸዋል፣ ቢያንስ ግማሽ percent ከሽፎባቸዋል ማለት ነው። እና አሁን ይቺ ሉሉ የቦረናዋ የምትባለው ሀቂቃ ስታወራ ራሱ አወራሯ ገና ገና በቃ ምንም አማርኛው ራሱ አፏ አልተፍታታም። በቃ ገና ናት እና በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እነሱስ እሺ ይሁን እሱ መግደርደር የሚባል ነገር እኮ አለ፣ እሉንታ የሚባል ነገር አለ። እና ከዛ ደግሞ ስለ መኪናውስ ምናምን ዱባይም ልትወስዱት ነበር፣ ሀሳብ አቅርባችሁለት ነበር ምናምን ብሎ ሌላኛው ልጅ ሲጠይቃት እቺ ሉቤ ነው ሉሉ የምትባለዋ አዎ ተቀብሏል፣ ሁሉንም ሀሳብ ተቀብሏል። የማይቀበል ምን ምክንያት አለ? ዱባይ ልመጣ ነበረ አልሳካልኝ ብሎ ነው፣ መምጣት አይቀርም ፍንዱቅ እንድትይዙልኝ ምናምን ነገር። በጣም ያሳፍራል ሀቂቃ ማለት ነው። ከዛ ደግሞ እነሱ በቃ እዚህ ለመቀበል በቃ ሽር ጉድ ምናምን ዱባይም ሲሄድ እንዲቀበሉት የሚያመቻቸው የአረብ ሀገርን ሴት ነው ማለት ነው። ስለዚህ ጋር ወጥቶ እህቶቼ፣ ማብራቶቼ፣ ሻማዎቼ ያለ ሁሉ ሻማ የሚያደርግሽ እንዳይመስልሽ። ያንቺን የህይወት ሻማ እያጠፉ በአንቺ ላይ ተረማምዶ ራሳቸውን ሻማ ነው የሚለኩሱት ማለት ነው። ስለዚህ ከተቻለ አብርሽ ገንዘቡን ወደ ሌላ አካል ያስተላልፍ ነው የምለው እኔ ማለት ነው። ከፈለገ ለምን ቲቪውን ሽጦ አይሆንም? የምሬን ነው። እና ገና የዋህ አገኘው ተብሎ ዝም ብሎ እንደዚህ አይደረግም ማለት ነው። ሲቀጥል ደግሞ አንዳንድ ሰዎች ጥንቃቄ ብታደርጉ ሚዲያ ላይ ሀቂቃ ዞር ዞር ስል በጣም ይደብራል። የወሎ ላሞች ይላሉ፣ የአረብ ሀገር ላሞች ይላሉ አይባልም። አንደኛ አይባልም። አንዱ ባጠፋ ሁሉ መጨፍለቅ የለበትም። ሲቀጥል ደግሞ ላም እንኳ በእርግጥ ይሄ እነዚህ ሰዎች ተግባር ሀቂቃ ከላም ተግባር የወረደ ነው። ምክንያቱም ላም እንኳን ባለቤቷ ነው፣ ባለቤቷን ታውቃለች፣ ላም ቤቷን ታውቃለች፣ ማን እንደሚያስተዳድራት ታውቃለች። እና ባለቤቷ ካልሆነ ማንም ሰው ራሱ አያልባትም፣ አይጠቀምባትም ማለት ነው። እነዛው ባለቤቶቿ ብቻ ናቸው። እነዚህ ግን ባለቤት አልባ ሆነው እስከኛው እያስጨፈለቁ ነው። ምክንያቱም የአረብ ሀገር የምናምን ሲባል ሁላችንም ያመናል። ምክንያት አረብ ሀገር ስላለን ማለት ነው። እኔ ንጹሕ ነኝ ማለት ራሱ አንችልም። አንደኛ ጀርባችን የሚያውቅ የለም፣ ሁለተኛ የሚረዳንም፣ ሶስተኛ አረብ ሀገር ነው ያለነው፣ አንድ ላይ ነው አብረው የሚጨፈልቁን ማለት ነው። ስለዚህ አብርሽ ይህንን ቢያደርግ ለሱ ራሱ ጥሩ ነው ብዬ አስባለሁ። እሱም ሊሳሳት ይችላል፣ ሰው ነው። እነዚህ ደግሞ ስህተት ሳይሆን አያውቁም፣ በቃ አያውቁም። ድንቁርና አለ፣ የአእምሮ ችግር አለ፣ አላውቅም። እነሱ ደደቦች ነው። እሱ ግን የተሻለ ከሆነ በቃ ተሳስቻለሁ፣ ስለዚህ እኔ ወይም የተሰጠኝ ስጦታ በክብር ለመቀበል ብዬ ነው ብሎ የተቀበለውን ገንዘብም ምናምንም ለተፈናቃይ በየካምቡ ለወደቁ ሚስኪን ድሃዎች እንዲሰጥልን በአክብሮት እኔ እጠይቃለሁ። ሀሳቤን ከወደዳችሁት like፣ share እና subscribe አድርጉ። ጨርሻለሁ። በያላችሁ በሰላማችሁ ይብዛ። والسلام عليكم ورحمة الله وبركاته።